ሰላም የተዬ ቻናል ተከታታዮች፣ እንደምን አላችሁ? ሰላም ናችሁ ወይ? አለን እኛ። ዛሬ ደግሞ አንድ ነገር ላወራችሁ እፈልጋለሁ። እነዚህ ጉደኞች የሚባሉ ሴቶች አሉና ጉደኛ የሆኑ ሴቶች አሉ። ወጣቶች ናቸው፣ እንስት አርቲስቶች ናቸው። የሚለቁት ነጠላ ዜማ የሰውን ቀልብ የገዛ ሆኖ አግኝቼዋለሁ እና እያንዳንዱ የሚለቁት ነጠላ ዜማ በጣም በጣም የሰውን ቀልብ የሚገዛ አይነት ነገር ነው ሆኖ ያገኘሁት። እነዚህን ወጣቶች ያው ዝነኞች ናቸው። ሁሉም ሰው ያውቃቸዋል። እነዚህን ወጣቶች ሲጀምሩ ገና በወጣትነታቸው፣ አሁንም ወጣት ናቸው፣ ግን ገና ፈላ እያሉ ሲጀምሩ የኛ የሙዚቃ ቡድን ብለው ነው የጀመሩት እና አምስት ነበሩ። እነዚህ የኛዎች ያው ታውቃላችሁ፣ እነ ራሄል፣ እነ ዘቢባ፣ እነ ጠረፍ፣ እነ ለምለም ናቸው። አንደኛዋ ደግሞ አለች፣ እሷን ስሟን አላውቃትም። እስካሁን ነጠላ ዜማ አልለቀቀችም መሰለኝ እሷ። እና እነዚህ አራቱ ሴቶች በጣም አሁን በደንብ እንትን እያሉ ነው፣ ነጠላ ዜማ እየለቀቁ ነው። እና የሚለቁት ነጠላ ዜማ በህዝብ ዘንድ ተወዳጅነት፣ ተቀባይነት አግኝቷል። ተቀባይነት ማግኘቱ ደግሞ የሚረጋገጠው ሰው በተደጋጋሚ ያዳምጠዋል ማለት ነው ኦንላይን ላይ፣ እና view ዋቸው በጣም ከፍተኛ ነው ማለት ነው። View ዋቸው እዚህ ጋር ስታዩ ዩቲዩብ ላይ በጣም ከፍተኛ ነው ማለት ድምፃቸውም በቃ የታወቀ ነው። በጣም ጎበዞች ናቸው። በጣም ጎበዞች ናቸው። ለምሳሌ ከራሄል ብንጀምር ራሄል ጌቱ ጥሎብኝ ብላ ጀመረች በነጠላ ዜማ ጥሎብኝ፣ እና 15 ሚሊዮን view አለው። አንድ አመት አካባቢ ነው የሆነው። 15 ሚሊዮን ሰው አይቶታል ማለት ነው በአንድ አመት ውስጥ ጥሎብኝ። ቀጥልና አልጓጓም የሚል ነጠላ ዜማ ለቀቀች። 4.7 ሚሊዮን view አለው። አሁን ይሄ ራሱ የሀገሬ ሰው ይላል ቀጥሎ። ከዛ ፋሽን ነው ከወንዲ ማኪ፣ I mean ይሄ ማን ነው? ያ ከወንድ ወሰን ጋር ፋሽን ነው የሚል ወንዲ ማክ ጋር ዘፈነች። እሱም በጣም ከፍተኛ view አለው። ወደ 4.5 ሚሊዮን view አለው። እና እነዚህ ወጣቶች በጣም ብዙ ተመልካች አላቸው ማለት ነው። ድምፃቸውም በጣም በቃ እንደ መልካቸው ድምፃቸው ራሱ በቃ የተለያየ ቃና ነው ያለው። አሁን የራሄል በጣም ያምራል። ከዘቢባ ለየት ያለ ድምፅ ነው ያላት። የዘቢባው ራሱ ከራሄል ይለያል። የዘቢባው ራሱ ለየት ያለ ቃና ነው ያላቸው። የጠረፍም እንደዛው የለምለምም እንደዛው ማለት ነው። እና አሁን ራሄል ወፈር ያለ ትንሽ አፈን ያለ ድምፅ ነው ያላት እና የመጨረሻ ለጆሮ የሚመች ድምፅ ነው ያላት ማለት ነው። ሁለተኛ ዘቢባ ገራገር የሚል ነጠላ ዜማ ለቀቀች። ገራገር 12 ሚሊዮን view አለው። አሁን ይሄ last year ነው የተለቀቀ። ከጥሎብኝ ቀጥላ ነው፣ I mean ከራሄል ጥሎብኝ ቀጥላ ነው ይሄኛውን እንትን ያለችው። 12 ሚሊዮን view አለው በአንድ አመት ውስጥ ገራገር የሚለው። ከዛ የተለያዩ የፊልም ሙዚቃዎችን ምናምን እንትን ይላሉ፣ ይሰራሉ ማለት ነው። ያማል ቅኔው ደግሞ አሁን ቅርብ ጊዜ አንድ ወር አልሞላውም ዘቢባ ያማል ቅኔው ያማል ቅኔው የሚል ነጠላ ዜማ ለቃለች። አንድ ወር አልሞላውም። አንድ ወር ሳይሞላው ገና 4.5 ሚሊዮን view አለው። Imagine አንድ አመት ሲሞላው ደግሞ ምን ያህል view እንደሚኖር በቃ መገመት አያዳግትም። ምክንያቱም አይሰለችም። ሙዚቃው ራሱ ዜማው በጣም ነው የሚመቸው፣ ግጥሙ በጣም ነው የሚመቸው። በቃ ሰው እየደጋገም ብታዳምጠው ራሱ የማይሰለች ዘፈን ነው እና ድምፃቸው ራሱ የራሄል የድምፅ power፣ የዘቢባ፣ የጠረፍ፣ የለምለም በቃ የድምፅ power ኣቸው በጣም እንዴት እንደሚያምር። እና እዚህ ያማል ቅኔው አሁን በደንብ እየታየ ነው፣ view አለው ማለት ነው። ከገራገር ገራገርን በቃ እንትን የሚለው ይመስለኛል፣ የሚበልጠው ይመስለኛል በ view አንድ አመት ከሞላው ማለት ነው። ከዛቸው የድምፃቸው እና በህዝብ ዘንድ የሚወደድ ዘፈን ነው የሚለቁት ማለት ነው። አራተኛ ለምለም፣ ለምለም ወይም ሚሚ የምትባሏ ገዳም የሚል ነጠላ ዜማ ለቀቀች። ይሄ October አካባቢ ነው ይሄም የለቀቀችው። 3.6 ሚሊዮን view አለው ይሄ ገዳም የሚለው October የተለቀቀው። በቃ የሆነ አሁን ደግሞ ይቺ ለምለም ደግሞ ድምጿ ምን መሰላችሁ? ቀጭን ነው።
በቃ አለ አይደል ሴታ ሴት ድምጽ ቀጭን ነው እና የሆነ መረዋ ድምጽ ነው ያላት። አሁን በቅርብ ጊዜ አሁን 5 ቀን አልሞላውም አሁን ከለቀቀችው ላሊበላ የሚል ነጠላ ዜማ ለቃለች። አሁን ይሄ ራሱ በጣም ገራሚ የሆነ ዘፈን ነው። ግጥሙ፣ ዜማው እንዴት እንደምታዜመው እኔ በቃ ዜማ ያወጣውን በጣም ማድነቅ እፈልጋለሁ። በዛ አጋጣሚ ማለት ነው። ዜማ ያወጣው ሰው በጣም ማድነቅ እፈልጋለሁ። እና እንዴት ከእሷ ጋር እንደሄደባት ደግሞ ደርባባዬ ነው የምትል ደርባባ ራሷ ናት።
ማሬዋ ደርባባዬዋ ደርባባዬዋ።
ሚኒሊክ ጣይቱ ምናምን እያሉ የዘፈኑት ዘፈን ላይ ፈላ ፈላ እያለች ወንዳ ወንድ ሆና ነበር act የምታደርገው እዛ ጋር። እዚህ ጋር ደግሞ ሴታ ሴት በቃ 100% በቃ ሴታ የድምጿ ቅጥነት፣ በዛ ላይ አለባበሷ ኢትዮጵያዊ አለባበስ ነው። ኢትዮጵያዊ ሴቶች የሚለብሱትን አለባበስ ነው የለበሰች፣ እናቶች የሚለብሱትን አይነት በቃ የመጨረሻ አምሮባታል። ደርባባ በቃ ይመችሽ ብያለሁ። እና እነዚህ ወጣቶች በቃ አሁን አሪፍ እንትን ላይ ነው ያሉት፣ አሪፍ መንገድ ላይ ወይ ላይ ነው ያሉት እና እነዚህን ማድነቅ እፈልጋለሁ። ይመቻችሁ፣ በርቱ እላለሁ። ራሄል፣ ዘቢባ፣ ጠረፍና ለምለም ማለት ነው። እና አንድ ጓደኛ ደግሞ አለቻቸው። እሷ እስካሁን ነጠላ ዜማ እንትን አላለችም። ያው እሷንም ትመጣለች ብዬ እጠብቃለሁ ወደፊት ማለት ነው። እና like፣ share፣ comment ማድረግ እንዳትረሱ የኔን ቻናል። አመሰግናለሁ። Bye bye። በሌላ ቪዲዮ እንገናኛለን። ቻው።